ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምንሰነበታችሁ፣ ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ከመግቢያው ላይ እንዳያችሁት ነው። ቪዲዮውን የተወሰነ አሳይቻችኋለሁ። ከዛ በፊት ግን ቢስሚላህ ሰለላሁ ዐላ ነቢ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። እኔ እንጃ በስደት ላይ የዚች እህታችን ታሪኩ መጀመሪያ ያልሰማችሁ ካላችሁ በሚል ነው ልንገራችሁ። ምን ነበር፣ ኩዌት ላይ ህፃን ልጅ በልብስ ማጠቢያ ማሽን አጥባ ገደለች ተብላ፣ ያው አረብ ሀገር ላይ ህጉ ከገደልሽ ወደ መገደል ነው፣ ሌላ ነገር የለውም። እና እሷ ግን ነፃ ወጣች። በቃ እሷ አይደለችም የገደለችው እና አሸንፋ ክሱን በሰላም ወደ ሀገሯ ተመልሳለች። እና ዛሬ ከቤተሰቦቿ ጋር ስትገናኝ የነበረውን ነገር ከፍርድ ቤት አሸንፋ ሁሉን ነገር ያኔ ነፃነቷን አሳውጃ በሰላም ሀገር ገብታለች እና ያለው ነገር አብረን እናያለን ማለት ነው። ከዛ ከወጣች ጀምሮ ምናምን አወለን ሁላችንም ጥንቃቄ ማድረግ አለብን። ፈጣሪ ሲጠብቀን ነው። ሌላው ነገር ለምንድን ነው የእሷ ጉዳይ በጣም አሳዛኝ ነገር የሆነው? ያኔ ገደለች የተባለው ህፃን ልጅ ሆኖ ካለ ብዬ ሳስበው ራሴ ያለ ሀሳብ ወጥተን ለመለወጥ ብለን ከሀገራችን በሰላም ከወጣን በኋላ እንደዛ አይነት ነገር አጋጥሞን በስደት መቅረት በጣም ነው የሚያሳዝነው። እንደገና ደግሞ ፊሊፒኖች እንደኛ እንደ ሀበሻ አይደለም፣ በወጣትነታቸው አይደለም የሚሰደዱት። ብዙዎቹ ስታዩቸው በጣም ህፃን ናቸው፣ ግን አግብተው ወልደው ምናምን ነው የሚሰደዱት። እና እሷም ደግሞ የልጆች እናት ናት። በዛ ላይ ደግሞ ደስ ደስ የሚለው ነገር በጣም እኔ ሁሌም እቀናለሁ በኢንዶኔሲያዎች እና በፊሊፒኒ ኤምባሲ ጠበቃዎቻቸው በጣም ነው የሚያስቀኗችሁ። ብቻ እነሱ እውነትን ነው የሚናገሩት። እንደዚህ አድርጋኝ እንደዚህ አድርጋኝ አይሉም። የሆነ ጉዳዩን ነው፣ እንደኛ ሁሌ ሸክዋ የምናቀርበው ክስ አይነት እንደዚህ አድርገች እንደዚህ አይደለም። እነሱ እዛ ላይ አይደለም ያንን ይታመኑታል፣ ምንም አይመስላቸው። ግን ከባድ ነገር ላይ ሲመጡ ፍሬ ነገሩን ብቻ ነው የሚናገሩት እና አምነዋትም ያው በሰላም ለሀገሯ በቅታለች። የመጀመሪያ ቪዲዮ እንግዲህ የምጋብዛችሁ እንትን ነው፣ ያ ከእሷ ካላስ ሁሉ ነገር ጨርሳ የቤተሰቦቿ ጋር በቃ እኔ በቃ ሰላም ሆን ያለው እኔ በሰላም ወጣሁ ብላ በደስታ በቪዲዮ እያወራቻቸው ነው፣ እያለቀሰች ነው። በጣም ነው ያሳዘነችኝ። በጣም ነው ደስ ያለኝ። ያኔ አንድ ሰው በስደት ላይ ነፃ ሁኖ ካለ እንደዚህ አይነት ፍርድ ተፈርዶበት ሌላ ጉዳይ ውስጥ ከሚገባ በጣም ደስ ብሏታል። እኔ መጀመሪያ ሳየው የእውነት እንዴት ደስ እንዳለኝ አትጠይቁኝ። ምክንያቱም ወሬውን ሰምቻለሁ በተወሰነ መልኩ። ለምን ቤተሰቦቹ እሷ ገንዘብ መክፈል ሲያቅታቸው ነው ልጃቸው እንደዛ ያደረጉት አሉ። ግን ማንም ሰው ልጁን ቀሳላ አያስቀምጥም፣ ምንም ያህል ገንዘብ ቢሆን እንኳን አረብ ማለት ነው። አረብ ልጁን ከሀበሻ 10 እጥፍ አብልጦ ነው የሚወደው። ሀበሻ ልጁን ከሚወደው በላይ አረብ 10 እጥፍ ነው የሚወደው። እና ያም አይደለም ግን ወንድሙ ነው፣ የገዛ ወንድሙ ነው፣ ህፃን ወንድሙ ማለት ነው እንደዛ ያደረገው። ሌሎቻችሁም ስታጥቡ ቀሳላ እንግዲህ እያያችሁ ልጅ ያለበት ቤት በተለይ የምትገቡ ማለት ነው። ቤተሰቦቿን እያወራች ነው። በጣም ደስተኛ ናት። የአላህ ደስታዋ በቃ social media መነጋገሪያ ሆናለች። አገሯ ላይ ስትገባ ደግሞ ለየት ያለ አቀባበል ነው ያደረጉላት። ያማሪ ሀቀኛ ሁና ስትመጣ የራሳቸው ዜጋ እንዴት ደስ እንዳላቸው ያኔ ልነግራቸው አልችልም። ይሄ አገሯ ከመግባቷ በፊት ያለው ቪዲዮ ነው። ያማሪ በሰው ስልክ ነው ያናገረችው። ቀጣይ ደግሞ እንግዲህ አቀባበል እያደረጉላት ነው። ጽድት ብላለች። ማሻላ ደስታ እንዴት እንዳደረጋት። እነዚህ ሁለቱ ወንድሞቿ ናቸው ብለዋል። ባሏን ግን አላሳዩንም እስካሁን። ልጆች አሏት ደግሞ ሴት ልጆች በመጨረሻ ላይ ያሳያቸዋል። ያምሪ ሁለት ሴት ልጆች አሏት። እያለቀሱ ነው ምናምን። ይሄ አባቷ ነው። ከባድ ነው የእውነት። ይቺ ከጎን ሶፍት ይዛ የምታለቅሰው እህቷ ነች። ያው እኔ post ተደርጎ ፌስቡክ ላይ እያንዳንዱ ስላነበብኳቸውና ስላየሁ ነው የምነግራችሁ ማለት ነው። ይሄ እዚህ ጋር ያለው ወንድሟ ነው። ጠጉር የሌላት እናቷ ነች። በጣም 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 ነው ደስ የሚለው። እዚህ ጋር እያመሰገነች ነው።
ለሀገሯ ያበቋት የሀገሯ ሰዎች፣ የሀገሯ ኤምባሲ ላይ ያሉ በስነ ስርዓት በመከራከር፣ ቤት ውስጥ ደግሞ ዋናው ነገር ካሜራ መደበቁ ነው። ካሜራ መኖሩ በጣም ነው የሚጠቅመን። አንዳንድ ጊዜ ከእንደዛ አይነት ጉድ ነፃ ያወጣል። እሱም ጠቅሟል። ቤት የነበረው ካሜራ ያው የድብቅ ካሜራ ነበር እና ታይቷል። ግን ቶሎ ብለው የሆነ ነገር ሲፈጠር ቶሎ ብለው እኛን ነው እንትን የሚያደርጉን፣ ባለዕዳ የሚያደርጉን። በቃ እሷ ናት ነው የሚባለው የሆነ ነገር ሆነ። ምክንያቱም እዛ ቤት ውስጥ ባዳ ሰው ምንም ያህል ቢወዱን ባዳ ሰው ያለ ነው እኛ ሸቃሎች ብቻ ነን፣ ሌላ ማንም አይደለም። ያ አምሪ በጣም ነው ደስ ያላት ወላሂ። በደስታ እንደዚህ ሰው ሲሆን አይቼ አላውቅም። እዚህ ጋር ደግሞ ቪዲዮ እዚህ ጋር ከልጆቿ ጋር ትገናኛለች። እዚህ ቪዲዮ ላይ ከልጆቿ ጋር ትገናኛለች። ግን የሚገርመው የእሷ ልጆች ናቸው ለማለት ይከብዳል። አይገርማችሁ? ሱብሃነላህ። እና በጣም ነው ደስ ያለኝ ቤተሰቦቼ፣ እናንተም ደስ እንደሚላችሁ አውቃለሁ። ሌላ እንደዚህ የእስር ቤት የቻይና ቪዲዮ ምናምን ሰው ወይኔ ያቺ ናት፣ ወይኔ አሰቃዩዋት፣ ለምን አይገሏትም የሚል በጣም ብዙ comment አይቻለሁ። ግን ያቺ አይደለችም፣ ያችኛዋ ቻይና ነች፣ ይችኛዋ ደግሞ እና ይህንን ቪዲዮ ካዩ በኋላ ብዙ እህቶቻችን ቪዲዮ እየሰሩ ይገኛሉ። መጀመሪያ ቀሳላውን እያዩ ልብስ ማስገባት ላይ ናቸው እና ልብስ ማጠብ ላይ ናቸው እና ጥንቃቄ አይከፋም። እውነት ቀሳላውን እኔ ራሴ ዝም ብዬ እንትን አልልም፣ ዝም ብዬ አልሸቅለውም። ማየት አለብኝ ምን ሊፈጠር ይችላል። ሕፃን ልጅ አለባችሁ። በጣም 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 ትልቅ ትምህርት ነው። የእሷም ደግሞ ነፃ መውጣት በጣም ነው የሚያስደስተው። የሰው ደስታ የሚያስደስተው ደስ እንደሚላችሁ ተስፋ አደርጋለሁ። ለማንኛውም ስለ እሷ ስታስቡ የነበራችሁ በሰላም ሀገሯ ገብታለች ልላችሁ ነው ይህን ቪዲዮ የሰራሁላችሁ። ከወደዳችሁት like፣ share፣ subscribe አድርጉ። እወዳችኋለሁ። ከክፉ ነገር ይጠብቃችሁ። አላህ ሱብሃነሁ ወተዓላ በሰላም ለምንወዳት አገራችን፣ ለምንወዳት እናታችን፣ ለምንወዳቸው ቤተሰቦቻችን በሰላም ያብቃን። ሀገራችንንም ሰላም ያደርግልን። በጣም ነው የምወዳችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።